ፊቂህ ክፍል 77። بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته. እንደምን አላችሁልኝ ውድ እህቶቼ? ኢንሻአላህ ሰላት የሁለት ሀገር መብራት የተሰኘው ፕሮግራማችን ክፍል 77 ላይ ደርሰናል በአላህ ፈቃድ። ሰላታችንን እንግዲህ ትናንትና ሙሉ በሙሉ ሐርመን ተዘጋጅተን ቆመናል። እጆቻችንን ልባችን ላይ አድርገን ተዘጋጅተን እየጠበቅን ነው። አሁን ምን እንበል፣ ምን እናደርግ? ነቢዩ ዓለይሂ ሰላቱ ወሰላምን ሱና ተከትለን ሰላቶቻችንን እያየን እየፈተሽን እያስተካከልን እንገኛለን ማለት ነው። ዛሬ ላይ እንግዲህ ቀጣዩ ነቢዩ ዓለይሂ ሰላቱ ወሰላም ያሰጋገድ ሁኔታ እንደሚያሳየን ዱዓኡል ኢስቲፍታህ የሚያደርጉበት ደረጃ ላይ ደርሰናል። ሰሉ ከማ ረአይቱሙኒ ኡሰሊ ባለው ሐዲሳቸው መሰረት እንግዲህ ሰላታችንን ለማስተካከል ጥረት እያደረግን ነው። ነቢዩ ዓለይሂ ሰላቱ ወሰላም ቀኝ እጃቸውን ግራ እጃቸው ላይ አድርገው ልባቸው ላይ አድርገው ወደ ሰላታቸው ከገቡ በኋላ እንግዲህ ዱዓኡል ኢስቲፍታህ ነው የሚያደርጉት። የመግቢያ ሰላትን የመክፈቻ ዱዓዎችን እንደሚያደርጉ የተለያዩ ሐዲሶች ያሳያሉና ኢንሻአላህ ዛሬ ልዩ ልዩ ዱዓዎችን ነው ኢንሻአላህ ይዤላችሁ የቀረብኩትኝ። ወደ 8 ዱዓዎች አሉ ኢንሻአላህ። እስኪ እኛ በዚህ ሳምንት ስንቱን ለመሐፈዝ እርግጠኞች ነን? ቢቻል ስምንቱን ማን እንደዘገባቸው የትኛው የሐዲስ ጥራዝ ላይ እንደተዘገቡ ማሐፈዝ ተገቢ ነው። ስለዚህ ይሄ የሳምንቱ ቁልፍ ስራችን ነው። ሁላችሁም እንዳትረሱ። ዛሬ ላይ ዱዓዎችን ይዤ የማቀርበው ምናልባት ትርጉማቸውን ካቀረብኩኝ ጊዜው ላይ በቃን ስለሚችል ስምንቱንም ዱዓዎች ኢንሻአላህ አቀርብላችኋለሁኝ። እነዚህን ዱዓዎች እንግዲህ በሁሉም ሶላቶቻችን ላይ ነቢዩ ዓለይሂ ሰላቱ ወሰላም እነዚህን 8 ዱዓዎች በተለያዩ የሶላት ወቅቶች ላይ ይሏቸው እንደነበረ፣ በሌይል ሶላቶቻቸው ላይ ሶላታቸውን ይከፍቱባቸው እንደነበር የሚያሳዩ ዘገባዎች እንዳሉ ኢንሻአላህ አቀርብላችኋለሁኝ። ስለዚህ እርግጠኛ ነኝ ሁላችሁም እነዚህን ዱዓዎች ለማሐፈዝ ዝግጁ ናችሁ። ኢንሻአላህ አላህ ያግዘን ሁላችንንም። ሱመ የስተፍቲሑ ከዚያ በኋላ ሶላትን ይከፍታሉ ማለት ነው። ወልሙራዱ ቢዛሊክ እንግዲህ ሶላትን ይከፍታሉ ማለት የድዑወ ዱዓ አልኢስቲፍታህ የመክፈቻ ዱዓን ያደርጉ ነበር ማለት ነው። ወሁወ ሱነቱን ፊ ቀውሊ አክሰሪ አህሊል ዒልም። እንግዲህ ይሄ የሰላት መክፈቻ ዱዓ በአብዛኛዎቹ የምሁራን የእውቀት ምሁራን የእስልምና ሊቃውንቶች ዘንድ ያው የሱና ተግባር ነው ማለት ነው። አርካንም አይደል፣ ዋጅብ ወይም ግዴታም አይደል፣ እንደዚሁም እንደ ሸርጥ የሚያዝ ጉዳይ አይደለም። ግን ትልቅ ተወዳጅ ሱና ነው። ሁላችንም ልንፈጽመው የሚገባ ነገር ነው ማለት ነው። ሰውየው ያለምንም መክፈቻ ዱዓ ሶላቱን ቢሰግድ ሶላቱ አይበላሽበትም፣ ወንጀለኛም ነው አይባልም። ግን ይህን ዱዓ ቢያደርገው ትልቅ አጅር ሽልማትን ከአላህ ሱብሓነሁ ወተዓላ ያገኛል። የሶላት ጌጥ ነው። ሶላትን የሚያሳምር ትልቅ ሜካፕ ስለሆነ ኢንሻአላህ ሁላችንም መሐፈዙ ከነቢዩ ዓለይሂ ሰላቱ ወሰላም ሱና ውስጥ የሚገባ ስለሆነ ሁላችንም አደራ አደራ ነው የምለው። ወዛሊከ ቀብለ ልቂራአ ከቂራአ በፊት ነው። ሱረቱል ፋቲሐን ከመቅራታችን በፊት የሚባሉ ዱዓዎች ናቸው። ወቀድ ወረደ ፊ ዛሊከ ሪዋያቱን ነዝኩሩ ሚንሃ ብዙ ሐዲሶች ናቸው እንግዲህ በዚህ ዙሪያ ላይ የመጡት። አንደኛ የምናየው የአቡ ሁረይራ ሐዲስን ነው ማለት ነው። ቃለ ምን ይላሉ አቡ ሁረይራ? ካነ ነቢዩ ሰለላሁ ዐለይሂ ወሰለም ነቢዩ ነበሩ ይላሉ። ኢዛ ከበረ ሊሰላቲ ለሰላት ተክቢራ ሲያደርጉ ሰከተ ሁነየተን ተክቢራ ካደረጉ በኋላ የተወሰነ ጸጥ ይሉ ነበረ ማለት ነው። ሱረቱል ፋቲሐን ከመጀመራቸው በፊት አላሁ አክበር ብለው ከሐረሙ በኋላ የተወሰነ ደቂቃም ሆነ ሰከንዶች ጸጥ ይሉ ነበረ። فقلت ከዚያ አልኩኝ ይላሉ አቡ ሁረይራ፣ بأبي أنت وأمي يا رسول الله፣ እናትና አባቴ ፊዳ ይሁንልዎት እናንተ የአላህ መልእክተኛ፣ أرأيت سكوتك بين التكبير والقراءة ما تقول፣ أرأيت እስኪ ንገረኝ አልኳቸው አሉ ነቢዩና ዓለይሂ ሰላቱ ወሰላም፣ سكوتك بين التكبير والقراءة ما تقول፣ በተክቢራውና በፋቲሓው መካከል ምን እንደምንትል ጸጥ የምንትልበት ጉዳይ ምንድን ነው? እስኪ ንገሩኝ አልኳቸው ይላሉ አቡ ሁረይራ። ቃለ ከዚያ ምን ይላሉ አቡ ሁረይራ? አቁል ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? እላለሁኝ አሉ። አሁን ዱዓውን ሊናገሩ ነው ማለት ነው። ምን እላለሁ አሉ ነቢዩ ዓለይሂ ሰላቱ ወሰላም በዛች ዝምታ ውስጥ اللهم باعد بيني وبين خطاياي كما باعدت بين المشرق والمغرب اللهم نقني من خطاياي كما ينقى الثوب الأبيض من الدنس اللهم اغسلني من خطاياي بالماء والثلج والبرد። ይሄንን ይሉ እንደነበረ ለአቡ ሁረይራ ነገሯቸው ማለት ነው። ይሄ ቡኻሪ፣ ሙስሊም፣ አቡ ዳውድ፣ ነሰኢና ኢብኑ ማጂህ የዘገቡት ሰሂህ የሆነ ሐዲስ ነው ማለት ነው። ይሄ እንግዲህ አንድ ዱዓ ነው በአቡ ሁረይራ የተላለፈ። ሁለተኛው ዱዓ وعن عمر رضي الله عنه أنه كان يقول بعد تكبيرة الإحرام፣ ዑመር ከተክቢረተል ኢሕራም በኋላ ምን ይሉ ነበረ? سبحانك اللهم وبحمدك وتبارك اسمك وتعالى جدك ولا إله غيرك። ይሄ ቀለል ያለ ዱዓ ነው። ሁለቱ በጣም ረዥም የሚባሉ አይደሉም። በቅጽበት ሊተሐፈዙ የሚገባቸው ዱዓዎች ናቸው ማለት ነው። ይሄም ሙስሊም፣ ሐኪምና ዳር አልቁጥኒ የዘገቡት ሐዲስ ነው ማለት ነው። ሌላው ሶስተኛው ሐዲስ በአነስ የተላለፈ ነው። عن أنس رضي الله عنه أن رجلا جاء ሰውዬ መጣሉ አነስ فدخل الصف ሶፍ ገባሉ አነስ ሐዲሱን ሲያወሩ وقد حفزه النفس እያለከለከ ማለት ነው። ትንፋሹ ቁርጥ ቁርጥ እያለ ሶላት እንዳያልፈው እየሮጠ ገባ ማለት ነው። فقال ከዚያ ሶላት እንደገባ ማለት ነው الحمد لله الحمد لله حمدا كثيرا طيبا مباركا فيه አለ። ይሄም የሶላት መክፈቻ ዱዓ መሆኑ ነው። በጣም አጭር ነች፣ ግን ደግሞ በጣም ትልቅ መልእክት ያላት ማለት ነው። الحمد لله حمدا كثيرا طيبا مباركا فيه። በቃ ይህንን ማለት ትንሽ ይከብድናል። ሱብሓነላህ። ይሄንን እንኳ እንደው ሌላው ቢቀር ይችን እንኳ መሐፈዝ አለብን። ወላሂ ሶላታችን በእንደዚህ አይነት ዱዓዎች መከፈት አለባቸው። الحديث فيه በዚህ ሐዲስ ላይ አነስ ምን ይላሉ? فقال رسول الله صلى الله عليه وسلم ነቢዩ ምን አሉ ይላሉ አነስ لقد رأيت 12 ملكا يبتدرونها أيهم يرفعها 12 መላኢካዎች ሲሽቀዳደሙ አየሁ አሉ። ይችን ወደ አላህ ስብሓነሁ ወተዓላ መዝግቦ ለማድረስ አሉ ይችን ዱዓ። ሰውየው ይሄንን ሲል ሁሉም ተሽቀዳደሙባት አሉ። የዱዓዋን ክብደት ነቢዩ ዓለይሂ ሰላቱ ወሰላም ሲገልጹ ማለት ነው። የትኛዋን ዱዓ? አልሐምዱሊላሂ ሐምደን ከሲራን ጠይበን ሙባረከን ፊህ ያለውን ማለት ነው። ይህንን እንኳ ብለን ሰላታችንን መክፈት ተገቢ ነው። ይህን ሐዲስ ሙስሊም፣ አቡ ዳውድና ነሰኢ ዘግበውታል ማለት ነው። ሌላው አራተኛው ዱዓ عن علي رضي الله عنه قال የዓሊይ ዘገባ ነው ደግሞ كان رسول الله صلى الله عليه وسلم ነቢዩ ነበሩ ይላሉ ዓሊይ ብኑ አቡ ጣሊብ ባስተላለፉት ሐዲስ ማለት ነው። إذا قام إلى الصلاة كبر ثم قال ለሶላት የቆሙ ጊዜ ተክቢራ ያደርጉና ከዚያ ይላሉ ብለው ዱዓውን ሊነግሩን ነው አሊ። የዓሊ ዱዓ ደግሞ ትንሽ ረዘም ይላል፣ ግን ይህም መተሐፈዝ አለበት። በጣም ቆንጆ ዱዓ ነው፣ በሰሂህ ሐዲስ የመጣ ስለሆነ ማለት ነው። ስለዚህ ዱዓው ምንድን ነው? ወጀህቱ ወጅህየ ሊለዚ ፈጠረ ሰማዋት ወልአርض ሐኒፈን ወማ አነ ሚነል ሙሽሪኪን።
إن صلاتي ونسكي ومحياي ومماتي لله رب العالمين لا شريك له وبذلك أمرت وأنا من المسلمين. اللهم أنت الملك لا إله إلا أنت، أنت ربي وأنا عبدك، ظلمت نفسي واعترفت بذنبي فاغفر لي ذنوبي جميعا إنه لا يغفر الذنوب إلا أنت، واهدني لأحسن الأخلاق لا يهدي لأحسنها إلا أنت، واصرف عني سيئها لا يصرف عني سيئها إلا أنت. لبيك وسعديك والخير كله في يديك والشر ليس إليك، أنا بك وإليك، تباركت وتعاليت، أستغفرك وأتوب إليك ይላል ዱዓው። እንግዲህ ትንሽ ረዘም ሊል ይችላል። እጅግ ግን ትልቅ ክብደት ያለው፣ ትልቅ ዋጋ ያለው ዱዓ ነውና ኢንሻአላህ ይህንን ዱዓ ሁላችንም መሐፈዝ አለብን። እንደዚህ አይነት ረጃጅም የሆኑ ዱዓዎች እንግዲህ በተለይ ብቻችንን ስንሰግድ፣ የሌይል ሶላቶችን ስንሰግድ የሚባሉ ነው በአብዛኛዎቹ። ኢማም ሁነን ሰዎችን ስናሰግድ ግን እንዲህ አይነት ረዣዥሞችን ባንጠቀም ተመራጭ ነው፣ ሰዎችንም እንዳንፈትን ማለት ነው ኢንሻአላህ። ይሄን የዓሊይን ሐዲስ ሙስሊም፣ አቡ ዳውድ፣ ቲርሚዚ፣ ነሰኢ፣ ኢብኑ ሒባን የዘገቡት ትክክለኛ የሆነ ሐዲስ ነው። ሌላው አምስተኛው ዱዓ የሚሆነው እንግዲህ ዓሲም ቢን ሑመይድ ያስተላለፉት ሐዲስ ነው። وعن عاصم بن حميد قال سألت عائشة፣ ዓኢሻን ጠየኳቸው ይላሉ ዓሲም፣ بأي شيء كان يفتتح رسول الله صلى الله عليه وسلم قيام الليل፣ ነቢዩ ዓለይሂ ሰላቱ ወሰላም የሌይል ሶላትን ሲሰግዱ ሶላታቸውን በምን ነበር ይከፍቱ የነበረው ብዬ እናታችንን አዒሻን ጠየኳቸው ይላሉ ዓሲም። فقالت፣ ከዚያ እናታችን አዒሻ ምን አሉ? لقد سألتني፣ በእርግጥም ጠየከኝ አሉ፣ عن شيء፣ ስለ አንዳች ነገር፣ ما سألني عنه أحد قبلك፣ ከአንተ በፊት ማንም ጠይቆኝ የማያውቀውን ጥያቄ ዛሬ ጠይቀህኛል እያሏቸው ነው። ይሄንን ዱዓ ማለት ነው ስለጠየቋቸው። كان አሉ እናታችን አዒሻ፣ ነበሩ ነቢዩ ዓለይሂ ሰላቱ ወሰላም إذا قام كبر عشرا፣ 10 ጊዜ ተክቢራ ያደርጋሉ። الله أكبر፣ الله أكبر፣ الله أكبر 10 ጊዜ ማለት ነው። وحمد الله عشرا፣ አሁንም አላህን አልሐምዱሊላህ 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 እያሉ ያመሰግናሉ 10 ጊዜ አሉ። وسبح الله عشرا፣ ሱብሓነላህ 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 እያሉ እንደዚሁ 10 ጊዜ ያደርጋሉ። وهلل عشرا፣ لا إله إلا الله لا إله إلا الله እያሉ 10 ጊዜ ያደርጋሉ አሉ። واستغفر عشرا፣ እንግዲህ ከተክቢራ በኋላ ነው የሶላት ውስጥ ገብተው ነው ይህን ሁሉ የሚፈጽሙት። ከዚያም አስተግፊሩላህ እንደዚሁ 10 ጊዜ አስተግፊሩላህ አስተግፊሩላህ አስተግፊሩላህ። እነዚህ እንግዲህ ሶላት መክፈቻ መሆናቸው ነው። እነዚህ እንትኖች አስካሮች ማለት ነው። ተክቢር አለ፣ ከዛ እንደገና አልሐምዱሊላህ አለ፣ ሱብሓነላህ ወላ ኢላሃ ኢለላህ አስተግፊሩላህ እያሉ እያንዳንዳቸው 10 10 ጊዜ ካደረጉ በኋላ አሉ እናታችን ወቃለ፣ እንግዲህ ዱዓዋ ልትመጣ ነው በዋናነት። ከዚያ ምን ይላሉ? اللهم اغفر لي واهدني وارزقني وعافني ويتعوذ من ضيق المقام يوم القيامة ይሄን ይላሉ ማለት ነው። በዋናነት ዱዓዋ اللهم اغفر لي واهدني وارزقني وعافني የምትለው ነው። اللهم إني أعوذ بك من ضيق المقام يوم القيامة ብለው እንደዚሁም ይህን ዱዓ ያደርጋሉ ማለት ነው። ይህም እጅግ ያጠረ ዱዓ ነው። ሁላችንም ልናሐፍዘው ይገባል የሚል ጥቆማ አለኝ። ሐሰን ደረጃ ያለው ይህ ሐዲስ አቡ ዳውድ፣ ኢብኑ ማጅህና ነሳኢ ዘግበውታል። ስድስተኛው ዱዓ እናታችን አዒሻ የሚጠቁሙን ዱዓ ነው። እንግዲህ እናታችን አዒሻ ያላቸውን ደረጃ ሁላችንም እናውቃለንና እስኪ እሳቸውን ደግሞ እኒ وعن عائشة رضي الله عنها قالت كان أي النبي صلى الله عليه وسلم إذا قام من الليل የሌይል ሶላት ሲቆሙ አሉ እናታችን የነቢዩን ዓለይሂ ሰላቱ ወሰላም ዱዓ ሲነግሩን ማለት ነው። من الليل افتتح صلاته ሶላታቸውን ይከፍቱ ነበር አሉ። اللهم رب جبرائيل وميكائيل وإسرافيل فاطر السماوات والأرض عالم الغيب والشهادة። ይሄ እንግዲህ ረዥም ዱዓ ነው። ሁላችንም በተቻለ መጠን እንድንሐፍዘው ይገባል። عالم الغيب والشهادة أنت تحكم بين عبادك فيما كانوا فيه يختلفون اهدني لما اختلف فيه من الحق بإذنك إنك تهدي من تشاء إلى صراط مستقيم። እንዲያውም አጭር ዱዓ ናት ይቺ። ሁላችንም መሐፈዝ ተገቢ ነው ማለት ነው። እንግዲህ አብዛኛዎቹ ረዣዥም ዱዓዎች ነቢዩ ዓለይሂ ሰላቱ ወሰላም በሌይል ሶላት ጊዜ ይከፍቱባቸው እንደሆነ ያሳያል ማለት ነው። ይሄም ትልቅ ትልቅ ትምህርት ነው የሚሰጠን። በተለይ ቀደም ብዬ እንደገለጽኩላችሁ ሰዎችን ኢማም ሁነን ስናሰግድ አጠር ባሉት መክፈቻዎች ሶላታችንን መክፈት ተገቢ ነው ማለት ነው። ሌላው ሰባተኛው ዱዓ የኢብኑ ዓባስ ዱዓ ነው ማለት ነው። وعن ابن عباس رضي الله عنه قال كان النبي صلى الله عليه وسلم إذا قام من الليل يتهجد ሌሊት ተሐጁድ ለመስገድ ነቢዩ ዓለይሂ ሰላቱ ወሰላም ሶላት ላይ ሲቆሙ قال ብለው ይላሉ አሉ። ይሄ እንግዲህ ረዘም ያለ ዱዓ ነው። ቡኻሪ፣ ሙስሊም፣ አቡ ዳውድ፣ ቲርሚዚ፣ ነሰኢና ኢብኑ ማጂህ የዘገቡት ሐዲስ ነው ማለት ነው። ቀደም ብሎ ያለውን የእናታችን አዒሻን ሐዲስ ደግሞ ሙስሊም፣ አቡ ዳውድ፣ ቲርሚዚ፣ ነሰኢና ኢብኑ ማጂህ ዘግበውታል። የኢብኑ ዓባስ በኩል የተላለፈው የነቢዩ ዓለይሂ ሰላቱ ወሰላም የሌሊት ሶላት መክፈቻቸው ዱዓ اللهم لك الحمد أنت قيم السماوات والأرض ومن فيهن ولك الحمد أنت نور السماوات والأرض ومن فيهن ولك الحمد أنت مالك السماوات والأرض ومن فيهن ይላሉ። ይቀጥላሉ። አሁንም ولك الحمد أنت الحق ووعدك الحق ولقاؤك حق وقولك حق والجنة حق والنار حق والنبيون حق ومحمد صلى الله عليه وسلم حق والساعة حق اللهم لك أسلمت وبك آمنت وعليك توكلت وإليك آنبت وبك خاصمت وإليك حاكمت فاغفر لي ما قدمت وما أخرت وما أسررت وما أعلنت أنت المقدم وأنت المؤخر لا إله إلا أنت ولا إله غيرك ولا حول ولا قوة إلا بالله። ይህንን ዱዓ ነቢዩ ዓለይሂ ሰላቱ ወሰላም የሌይል ሶላት ላይ ይከፍቱበት ነበር ብለው ኢብኑ ዓባስ አስተላልፈዋል። وفي رواية لأبي داود አቡ ዳውድ ባስተላለፉት ዘገባ ማለት ነው። ይህንኑ ሐዲስ አስመልክቶ ማለት ነው። በዘገቡት ዘገባ ላይ أن رسول الله صلى الله عليه وسلم كان في التهجد يقوله بعدما يقول الله أكبر الله أكبر ካሉ በኋላ ይሄን ዱዓ ይሉ እንደነበር በግልጽ መጥቷል ማለት ነው። ሌላው የመጨረሻው ዱዓ እንግዲህ በሑዘይፋ የተጠቆመው ከነቢዩ ዓለይሂ ሰላቱ ወሰላም የተላለፈው ዱዓ ነው ማለት ነው። وعن حذيفة رضي الله عنه أنه رأى ሑዘይፋ ራሱ በአይኑ አይቷል ማለት ነው። رأى النبي صلى الله عليه وسلم يصلي من الليل فكان يقول ሌይል ሲሰግዱ ነቢዩን ዓለይሂ ሰላቱ ወሰላምን አይቶ ሲሉ የሰማውን ነው ሁዘይፋ ኢንሻአላህ የሚነግረን። يقول ከዛ ምን ይላሉ ነቢዩ ዓለይሂ ሰላቱ ወሰላም? الله أكبر ثلاثا ሶስት ጊዜ الله أكبر፣ الله أكبر፣ الله أكبر አሉ። ሌይል ሲሰግዱ ማለት ነው። ከዛ ምን አሉ? ذو الملكوت والجبروت والكبرياء والعظمة ثم استفتح فقرأ البقرة። ከዛ ይህን ካሉ በኋላ ዱዓውል እስትፍታሕን አድርገው ሱረቱል በቀራን ይቀሩ እንደነበር በሑዘይፋም የተላለፈው ሐዲስ ያሳየናል ማለት ነው። እንግዲህ ኢንሻአላህ እነዚህ ስምንቱ እጅግ በጣም በቂ የሆኑ የዱዓውል ኢስቲፍታህ መክፈቻ ዱዓዎች ናቸው ማለት ነው። ኢንሻአላህ አጠር አጠር ያሉትን ቢያንስ ከስምንቱ እንኳ አራት አምስቱን በዚህ ሳምንት ሁላችንም መሐፈዝ ይገባናል። ሰላታችንን እናስተካክል ኢንሻአላህ። ከዚሁ ጋር ተያይዞ እንግዲህ ዑለሞቻችን የሚጠቁሙን ሁለት ነጥቦችን አንስቼ የዛሬውን ትምህርት አጠናቃለሁ ማለት ነው። የመጀመሪያው ቃለ ሼኽ ኢብኑ ዑሰይሚን ረሒመሁላህ ምን ይሉናል? ታላቁ ዓሊም ኢብኑ ዑሰይሚን አላህ ይዘንላቸውና አላህ ይማራቸውና ምን ይሉናል? ወየንበጊ ሊልኢንሳን አሉ። እንግዲህ ለሙስሊሞች ለሰጋጆች ተገቢ ነው አሉ። አየስተፍቲሐ ቢሃዛ መረተን ወቢሃዛ መረተን። እንግዲህ ስምንቱንም ዱዓዎች አይተናልና አንዴ በአንደኛው ሶላት ላይ በሌላኛው ዱዓ ሶላቱን ሊከፍት ይገባል አሉ። ሊየእትየ ቢሱነኒ ኩሊሃ የነቢዩን ዓለይሂ ሰላቱ ወሰላም ሱና ተግባራዊ ለማድረግ ሁሏንም ማለት ነው። አንድ ዱዓ ላይ ብቻም ሳይሆን ሁሌም መመርኮዝ ያለብን ሁሉንም ዱዓዎች በተለያዩ ሶላቶች ላይ መሞከር ይኖርብናል ማለት ነው። የሌሊት ሶላትም ለምን አንዲት ረክዓ አትሆንም የምንሰግዳት ዊትር፣ እዚያች ላይ የነቢዩን ሱና ተግባራዊ ማድረግ ተገቢ ነው። ወሊየኩነ ዛሊከ ኢሕያአን ሊሱና ሱናን ሐይ ለማድረግ ሱና የበላይ እንዲሆን ሱና ሁሌም እንዳይረሳ ለማድረግ ተገቢ ስለሆነ ሁሉንም ዱዓዎች መሐፈዝና በየሶላቱ ላይ ተግባራዊ ማድረግ ተገቢ ነው። ወሊአነሁ አሕደሩ ሊልቀልብ ቀልብም ላይ እንዲጣድና ሁሌም እንድናስታውሰው ሊረዳን ስለሚችል ማለት ነው። ሁሉንም በምንል ጊዜ ስለማንረሳቸው ማለት ነው። ሊአነ ልኢንሳን ኢዘ ልተዘመ ሸይአን ሙዐየነን ሷረ ዓደተን ለሁ ይላሉ። አንድ ሰው በአንድ ነገር ላይ ከዘወተረ ሁሌም ልምዱ ይሆናል። ከነዚህ ስምንቱ ዱዓዎች እንግዲህ ሁሉንም ዱዓዎች በተለያዩ ሰላቶቻችን ላይ የምንላቸው ከሆነ ሁሌም ከኛ ጋር ተሐፍዘው የመቅረት እድላቸው ሰፊ ስለሆነ ኢንሻአላህ በተለያየ ሶላት ሁሉንም ዱዓዎች ማለት ተገቢ እንደሆነ ጥቆማ ይሰጡናል ማለት ነው። ይህን እንግዲህ መልእክታቸውን ያስተላለፉት ሸርህ ሙምቲዕ በተባለ ኪታባቸው ቅጽ 3 ገጽ 62 ላይ ነው። እንዲሁም ሌላው ነጥብ اختلف العلماء هل يستفتح في صلاة الجنازة ሶላት ለጀናዛ ስንሰግድ ዱዓው ሊስቲፍታህ ያስፈልጋል አያስፈልግም በሚለው ጉዳይ ላይ ዑለሞች ተኻልፈዋል ማለት ነው። ወልአርጀሑ ሚዛን የሚደፋው ወይም ብዙ ዑለማ የደገፈው أنه لا يستفتح ኢስቲፍታህ ማድረግ አያስፈልግም ማለት ነው። እንዲያውም አቡ ዳውድ ረሒመሁላህ ምን ይላሉ? ሰሚዕቱ አሕመደ ኢማሙ አሕመድን ሰማሁ አሉ። የስአሉ ዐን ረጁሊ ስለ ሰውዬ ተጠይቀው ኢማሙ አሕመድ ማለት ነው። ምን አይነት ሰው? የስተፍቲሑ ዐለል ጀናዛ ሶላተል ጀናዛ ላይ ዱዓኡል ኢስቲፍታሕን ስለሚያደርግ ሰው ኢማሙ አሕመድ ተጠይቀው ሱብሓነክ አላህ ጥራት ይገባው አሉ። ቃለ ማ ሰሚዕቱ ኧረ እኔ አልሰማሁም እንዲህ አይነት ሲተላለፍ ያው አያስፈልግም ማለታቸው ነው። ስለዚህ መሳኢሉ አቢ ዳውድ በተባለ ኪታብ ገጽ 153 ላይ ተጠቅሷል። ሶላተል ጀናዛን በዱዓኡል ኢስቲፍታህ መክፈት አስፈላጊ እንዳልሆነ ይሄ ዘገባ ያሳያል ማለት ነው። እንግዲህ ዛሬ ኢንሻአላህ ሶላታችንን በዱዓዎች ከፍተናል። ከነዚህ ዱዓዎች እንግዲህ አብዛኛዎቻችን ኢንሻአላህ እንደምናሐፍዝ ጠብቃለሁኝ። አላህ ሱብሓነሁ ወተዓላ ልቦናዎቻችንን ለሒፍዝ ክፍት ያድርግልን። አላህ ያግዘን። አላህ ሶላታችንን ይቀበለን። ሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።